ኢትዮጵያን ታሳቢ ባደረገ መልኩ ቀደም ብሎ በኢትዮጵያ ጎረቤት ሱዳን ውስጥ ወታደራዊ እንቅስቃሴዎችን ስታደርግ የነበረችው ግብጽ የሱዳንን ወደ እርስ በርስ ጦርነት መግባት ተከትሎ ወደ ሌላኛው የኢትዮጵያ ጎረቤት ሀገር ሶማሊያ ዞራለች። በትላንትናው ዕለትም በሶማሊያ በርካታ የጦር መሳሪያ አራግፋለች።
መላው የኢትዮጵያ ሕዝብና በዚህ ያላችሁ ሰዎች ማስተዋል ያለባችሁ ነገር ኢትዮጵያን physically ማጥቃት ቀላል እንዳልሆነ ብዙዎች ያምናሉ። እኛን በውጊያ መጥተው ማሸነፍ በተደጋጋሚ ብዙዎች ሞክረው ያልቻሉት ጉዳይ ስለሆነ ቀላል እንዳልሆነ በደንብ ይገነዘባሉ። Virtual attack ግን ላለፉት ዓመታት በጣም በስፋት አለ። ባንኮች ይጠቃሉ፣ መብራት ኃይል ይጠቃል፣ ቴሌኮም ይጠቃል፣ የመንግስት ተቋማት ይጠቃሉ። Virtual attack ን መከላከል የሚያስችለው ተዋግቶ ተዋድቆ ራሱን ሰውቶ ሀገር የሚታደግ ሰራዊት እንዳለ ሁሉ በዚህም ዘርፍ ተመራምሮ አውቆ ልቆ አገር መከላከል የሚያስችል ብቃት ያለው ሰው መፍጠር ይጠይቃል። ያንን ማድረግ ካልቻል physically border ብንከላከልም virtually የፈለጉ ሰዎች ገብተው ያሻቸውን ሊያደርጉ ይችላሉ። ሀገርን ለማጽናት፣ ሀገርን ለማቆየት፣ ለመዘመን፣ የተሳለጠ ስርዓት ለመፍጠር እንደዚህ አይነት ቴክኖሎጂ በጣም በእጅጉ አስፈላጊ ናቸው።